السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ የላችሁ የመጣው ሰሞኑን ጠፍቻለሁኝ። እንግዲህ አንድ እህታችን ፊቷ ላይ ቻርጀር ፈንድቶባት ኮማ ውስጥ እንደገባችና ያለችበትን ሁኔታ ደግሞ ቤተሰቦቿ ማወቅ እንዳልቻሉና ጭንቀት ላይ እንደሆኑ ነው ማለት ነው። እና حبايب ብዙዎቻችን ስልካችንን ቻርጅ አድርገን አጠገባችን አድርገን እንተኛለን፣ ትራሳችንን ስር አድርገን እንተኛለን። እና ፈጣሪ ነው እስከዛሬ እየጠበቀን። ከአሁን በኋላ ግን የአንዱ ሞት ለአንደኛችን ትምህርት ሊሆን ይገባል ማለት ነው። ጥንቃቄ አድርጉ ለማለት ነው ዛሬ የሰራሁት ቪዲዮ ማለት ነው። እንግዲህ ፊቷ ላይ ስልኩ ፈንድቶ ቻርጀር ላይ አድርጋው እንደተኛች እንግዲህ እህታችን አደጋ ላይ ነው ያለችው ማለት ነው። ወጥቶ ተመቅረት ፈጣሪ ይጠብቀን። እሷንም አላህ ይድረስላት እሷንም ማለት ነው። حبايب በጣም ከባድ ነው። ተጠንቀቁ፣ ጥንቃቄ አድርጉ። ቻርጀር ላይ አድርጋችሁ አትተኙ ባካችሁ።
ቦታው ታቡክ ነው ያልሽኝ?
አዎ ታቡክ አብዱል መሊክ ሰልማን ሆስፒታል ነው ያለው ብሎኛል።
ተረጋግተሽ አንዴ። ታቡክ አብዱል ማጂድ ሆስፒታል።
አብዱል ሰልማን ማሊክ ሰልማን ነው ሆስፒታል፣ ያኔ ትልቁ ሆስፒታል ነው።
ማሊክ ሰልማን በየሪያድ ጅዳ በየቦታው ነው ያለው አይደል? ማሊክ ሰልማን
እና حبايب ብዙዎቻችን ስልካችንን ቻርጅ አድርገን
ከገባች ስንት ቀን ሆናት?
ሳምንት ጁምዓ ዕለት ሌሊት 10 ሰዓት ነው ጆሮዋ ላይ ፈንድቶ እህትሽ ታማለች አለኝ እና በረዶ ውስጥ ነው ያለችው። አሰማምም ምንም አታይም። ማደንዘዣ ተወግታለች።
ከገባች ስንት ቀኗ ነው? መጀመሪያ እየጻፍኩ ነው ማሬ። ከገባች ሆስፒታል
ዛሬ ሰኞ ጁምዓ 8 11 ቀኗ ዛሬ።
ቆይ ቆይ 11 ቀን ወደኋላ ልቁጠር።
አላህ ይድረስላት እሷንም ማለት ነው። በጣም ከባድ ነው።
ዛሬ ቀን
ተጠንቀቁ፣ ጥንቃቄ አድርጉ። ቻርጀር ላይ አድርጋችሁ
7, 8, 9, 10, 11። ስለዚህ በ11 ነው የገባቸው አርብ ቀን።
አርብ ጁምዓ 10 ሰዓት ሌሊት ላይ ማለት ነው።
ምንድን ነው ወሩ ጋር? July 11, July 11። ስለዚህ አሁን ሰውየው ከገባች ቀን ጀምሮ 11 ቀን ድረስ እስካሁን ድረስ ምንም አይነት ፎቶም ቪዲዮ አላከልሽም?
አዎ በህግ ተከለከል። ያኔ አልተከለከልክ ነው የምልህ። ሲፈልግ ስልክ ያነሳልና ሲፈልግ አያነሳም። የ1 ሜትር ያህል ርቄ ነው የማያት። ያኔ ፊቷ ጆሮዋ ምናምን ተነስቷል እና አያሳዩኝም ነው የሚለኝ ሁሉ ጊዜ ማለት ነው። እና በቃ ደከመኝ። እኔ ምን ብዬ ልናገር? ወይ መሞቷ ወይ መኖሯ።
እኔ ሰውየውን ላናግረው።
አናግርልኝ ሰውየውንም። ደግሞ መክተቦቹ ይዘውታል መሰለኝ። ትናንትናና ዛሬ አነሳልኝም ስል
አይዞሽ ሰዓዳ፣ ለአንቺ ምንሽ ናት?
የሹማ ልጅ ናት።
የምን ልጅ ናት?
የሹማ ልጅ ናት።
የሹማ ማለት አጎት ማለት ነው በእነሱ ሀገር። የሹማ ማለት አጎት፣ ያጎቷ ልጅ ማለት ነው።
ያጎቷ ልጅ። እሺ፣ እኔ ሰውየውን እጠይቅልሻ እናግርልሻለሁ። አላህ ይኸሊክ ምናምን just ፎቶ ብቻ ወይ ቪዲዮ ወይ ፎቶ ብቻ ለቤተሰቦቿ አሸንፈመኗ ላይ
ብለው እምቢ አለኝ። መሞቷ አልሞተችም አለች፣ በረዶ ውስጥ ነው ተልጅ ውስጥ ነው ያለችው አለች። እሺ ቦታዋን ላክልኝ ስለው አይቻልም አለች። ማምንም ነው አለች።
እሺ አሁን ሰውየው አሁን እኔም አናግሬው መምኑዕ ነው ክልክል ነው ፎቶ አንስቼ ወይ ቪዲዮ ቀርጬ መላክ ካለኝ ማን ነው ሊጠይቅል የሚችለው?
በቃ መኖሯን ገንዘብም ከፍዬ ቢሆን እዛ ያለ ሰው ሂዶ እንዲያይልኝ ነው የምፈልገው።
እሺ ላኪልኝና ቁጥሩን እኔ ሰውየው ደውልለት አሁን እዚህ ጋር።
እሺ።
ቁጥሩና ዋትሳፕ ላይ ሰውየውን ላኪልኝ፣ አሁን ልደውልለት።
እሺ፣ በየት ነው ቁጥሬን የምትልክልሽ? በዚህ ነው የምነግርሽ?
አዎ፣ በዚህ መንገድ ከደበረሽ በውስጥ ለአንዳቸው ላኪልኝ። ካልደበረሽ ግን እዚህ ጋር ንገሪኝ ስራውን ለማቅረብ።
ችግር የለው። 0509።
አንዴ ነው ቁጥርሽ?
አዎ።
ቆይ እሺ፣ ቆይ፣ አይ በውስጥ ማሪ ሰው ቁጥር እዚህ ጋር ላኪ፣ ለሀቢባ 9 ላኪ ወይ ደግሞ ለሃኒ pink profile።
እሺ።
ንኪያቸውና follow አድርገሽ ላኪላቸው።
እሺ።
ፊቷ ላይ ወይኔ እና ይሄ ተነስቷል አለ እንዳለ ፊቷ ጆሮዋ ምናምን ተነስቷል አለ።
ልኬላታለሁ።
ያንቺ ነው አይደል የላክሽላት?
አዎ።
ለሃኒ ነው አይደል የላክሽላት?
አዎ።
እሺ፣ አሁን ሀኒ ስትሰጠኝ እኔ ዋትሳፕ ላይ ሀቢባ ነኝ ስልሽ የሰውየውን ስልክ ትሰጭኝና አሁን እኔ ቀጥታ ደውልለታለሁ።
እሺ፣ እኔ ልውጣ ከዚህ።
ለምን ትወጫለሽ?
እሺ።
አይዞሽ እሺ። ስንት ዓመቷ ነው ያጎትሽ ልጅ? ስንት ዓመቷ ነው?
መንገዱን አዳቼ ባዱ።
ቦቿ ተደብቀው ነው። እባካችሁ record እንዳታረጉብኝ።
እሺ፣ በምን አውቀው record ያደርጋሉ? ፎቶ አልተለጠፈ ምን አላለ። ምንድነው ዝም ብለሽ የምታለቅሽው እንዴ? ቆፍጠን ብለሽ እኮ ነው መርዳት የምትችይው ሰውን። አንቺ ዝም ብለሽ እየተነፋረቅሽ ነው እንዴ? ሆ record ቢያደርጉ ስም አልጠራሽ፣ ማንነቷን በምንነቷ ነው የሚያውቁት። ፎቶ ካልተለጠፈ ስለማን እየተወራ እንደሆነ በምን ይታወቃል?
እሺ፣ እናቷ ታንቃ እንዳትሞትብኝ ብዬ ፈርቼ ነው።
አይዞሽ። የቢሮ የሳኡዲ፣ የኢትዮጵያ አይደለም፣ ሳኡዲ።
የሱ የለኝ፣ የኢትዮጵያ ትቀበላለች።
ያደርጋል። የሳኡዲ ነው እንጂ የሳኡዲውን ኤጀንሲ ነበር ማናገር የምፈልገው። ከዛ ኤጀንሲውን ግዴታ አለበት ሄዶ ፎቶ የማንሳት ልጅቷን ኤጀንሲ እስካመጣት ድረስ። እምቢ ካለ ኤምባሲ ያስገድደዋል። ወይ ሀኒ ላክሽልኝ። ቃነክ የኢክራም አሰሪ ነክ ብዬ አወራዋለሁ።
ኢክራም አብዱ፣ አዎ፣ የእሷ እህት ነው።
የኢክራም አብዱ አሰሪ ነክ ብዬ አወራዋለሁ። እና እዚህ ጋር የአረብ ድምፅ ማሰማት ስለማይቻል mute አድርጌ ነው የምደውልለት። Okay።
እሺ።
እኔ ነው እሺ ምለው የአክስቷ ልጅ ነኝ፣ ካታር ነው የምኖረው ነው ምለው። ያው ሁለት ቁጥሬ ይወጣለታል። ዘመዷ ነኝ፣ ካታር ነው የምኖረው። ቤተሰቦቿ ስላልደወለች ተጨንቀዋል። ልጃችን ምን ሆና ነው ብለዋል። አንቺ ሳውዲ ነሽ?
እኔ ሳውዲ ነኝ።
በማን ስም ነው?
ያቀኛል። ሳውዲ መምጣት ከቻልሽ ነይ ቶሎ አትነዝንጅኝ። እኔ ምን ላድርግ ያለ ቀዷና ቀደር ነው ብሎ ነው የዘጋብኝ ማለት ነው። አሁን
እኮ በማን ስም ነው የሚያውቅሽ?
እኔ አያውቀኝም ስሜን። እኔ
የደወለችልክ ሰዓዳ የምትባል እሷ ናት ቁጥርህን የሰጠችኝ። እኔ ሌላኛዋ ያክስቱ ልጅ ያለችው ሰዓዳ ብለው በሰዓዳ ስም ነው ወይ የሚያውቅሽ ነው?
በይው። አዎ፣ ሳዑዲ ሰዓዳ የደወለችልህ ከሳዑዲ በይው።
አዎ፣ ሰዓዳ ያጎቷ ልጅ የደወለችልክ፣ እኔ ደግሞ የአክስቷ ልጅ ነኝ። እኔ ካታር ነው የምኖረው፣ የአክስቷ ልጅ ነኝ። ቤተሰቦቿ ስላልደወለች በጣም ስለተጨነቁ ነው። እና አላህ ይኸሊክ ስለ እሷ ስለ ኢክራም እንድትጠመኒ እና
ይርዷለኝ ላይ ማለት ነው። ሰውየው ሲጀምር ስደውይለት ኢክራም አገናኝ ነቅታ እንደው ምናምን ካልሽው ያወራል። የት ነሽ ምናምን አይልም።
አይ እኔ መጀመሪያ ሳወራ ራሴን አስተዋውቂ ስለማወራ ነው ከሰው ጋር ከሌ ይባላል።
ለምን ዝም በሉ ይሉናል። ዝም በሉ ሀቡን
አዋለች።
ጠይብ እሺ።
ሁሉን ነገር ሰጥቶኛል። ጽፌያለሁ። ሆስፒታል ሰው መላክ እችላለሁ ስለው የሆስፒታሉን ስም፣ ቦታውን፣ everything ነግሮኛል። በጣም ቤተሰቦችን ታዝቧል። የ17 ዓመት ልጅ እድሜዋን 35 ብለው ፓስፖርት ላይ አስሞልተው የሌላ ሰው ፎቶ አስደርገው ነው ሁላ ፓስፖርት ያወጡላት። ምን አይነት ቤተሰቦች ናቸው? ዘይ ብንቴ የልጄ እኩያ ናት። በ17 ዓመቷ ሰርታ ብር እንድታመጣላቸው ነበር የላኳት። ስልክ ላይ ቻርጀር ሌሊት እያወራች ፈንድቶ አምቡላንስ፣ دفاع المدني፣ የእሳት አደጋ፣ ፖሊስ ምን ጠርቼ ነው ከቤት ያወጧት። ልጅቷ ኮማ ናት። عناية المشددة ያለ መሊክ ሰልማን